Revelation ወይም ደግሞ የራእይ መጽሐፍን ነው የምናየው። መግቢያውን እስቲ እናያለን። መጀመሪያ የራእይ መጽሐፍ ማን ነው የጻፈው ብለን ብንመለከት የራእይ መጽሐፍ የጻፈልን Apostle John ነው፣ ማለት ሐዋርያው ዮሐንስ ነው። እሱም አምስት መጽሐፎች ጽፏል። ከጻፋቸውም አንዱ ዮሐንስ ወንጌል ነው። ሌላው ደግሞ ሶስቱ መጽሐፎቹ አንደኛ ዮሐንስ፣ ሁለተኛ ዮሐንስ፣ ሶስተኛ ዮሐንስ እና ይሄ የራእይ መጽሐፍ ነው። እና እነዚህን አምስት መጽሐፎች የጻፈልን የእግዚአብሔር ሰው ነው። ዓላማው ለምንድን ነው የራእይ መጽሐፍ የተጻፈልን ብለን ብንመለከት አንደኛው የክርስቶስን ሙሉ ማንነት ለመግለጽ ነው። ሙሉ revelation ኢየሱስ ክርስቶስን በሙላት ለመግለጽ ነው። ሁለተኛው ራእይ መጽሐፍን ስትመለከቱት የኢየሱስ ክርስቶስ ማንነት በሙላት የተገለጸበት መጽሐፍ ነው እና ሁለተኛው ግን ለቅዱሳን ማስጠንቀቂያና ለቅዱሳን ደግሞ ተስፋቸውን እንዲመለከቱ ለማድረግ ነው። ቅዱሳን ትልቅ ተስፋ እንዳላቸው የሚያውቁት የራእይ መጽሐፍን ሲያነቡት ነው ወይም ሲያጠኑት ነው። ሌላው warning አለው እና ማስጠንቀቂያ አለው። የተጻፈው ለማን ነው የሚለውን ብንመለከት ምዕራፍ 1 ቁጥር 11 ላይ እናያለን። እንዲሁም የምታየው በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮ፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ ይላል ዮሐንስ። ይሄ የተጻፈው the seven church፣ እነዚህ ሰባቱ አብያተ ክርስቲያናት ወይም በ Asia Minor ያሉትና all believers everywhere፣ የትም ቦታ ላሉ አማኞች ሁሉ የተጻፈ መጽሐፍ ነው። የተጻፈበት ቀን በ95 ዓመተ ምህረት ነው ይባላል። በ95 ዓመተ ምህረት ነው። የመጽሐፉ ቁልፍ ቃል ምንድን ነው? መጽሐፉ ራእይ መጽሐፍ ቁልፍ ቃሉ የሚገኘው በራእይ ምዕራፍ 1:3 ላይ ነው። የሚያነበው ብፁዕ ነው ይላል። የትንቢቱን ቃል የሚሰሙ ብፁዓን ናቸው ይላል። ለምን የሚሰሙ ተባለ? በዮሐንስ ጊዜ የራእይ መጽሐፍ ያው ተጽፎ መጽሐፉ ስላልተስፋፋ ያው መጽሐፍ የማግኘት እድሉ የጠበበ ስለሆነ ብዙዎቹ በመስማት ነበረ። እንደኛ እያንዳንዱ የግል Bible ኡ የለውም ነበር እና የሚሰሙ የተባለው ለዚህ ነው። ሌላው በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ሶስት አይነት በረከት እናያለን። አንደኛ የሚያነበው ብፁዕ ነው። የትንቢቱን ቃል የሚሰሙ ብፁዓን ናቸው። ሌላው ደግሞ በውስጡ የተጻፈውን የሚጠብቁ ብፁዓን ማለት የሚጠብቁ ማለት ቃሉን የሚኖሩት ማለት ነው። በአጠቃላይ ቁልፍ ቃሉ ይሄ ነው። መስማት፣ ማንበብ፣ በውስጡ የተጻፈው መጠበቅ። ይሄ ነው የራእይ መጽሐፍ ቁልፍ ቃል። Key place አለ ማለት ቁልፍ ቦታ ደግሞ አለ። ቁልፍ ቦታ የራእይ መጽሐፍ ላይ ማን ነው? እቺ ፍጥሞ ወይም ፓትሞስ በመባል የምትጠራው ቦታ ነች። ፍጥሞ የተባለው ደሴት 35 miles north ኤፌሶን ላይ የምትገኝ ደሴት ነች። ይሄ ማለት አንዳንዶች ይሄ የራእይ መጽሐፍን ሐዋርያው ዮሐንስ የተቀበለበት ቦታ ነው እና ፍጥሞ የምትባለው ደሴት ግን አንዳንድ የመጽሐፍ ቅዱስ አዋቂዎች እንዲህ ይላሉ፣ የራእይ መጽሐፍ እዛ ይቀበል እንጂ እዛ አልጻፈውም ነው የሚሉት። ለምንድን ነው ቢባል ቁጥር 9 ላይ ይላል ፍጥሞ በምትባል ደሴት ነበርኩ ነው የሚለው። ነበርኩ ሲል ኃላፊ ጊዜያትን የሚናገር ነው። Already past ነው። ስለዚህ ነበርኩ ብሎ የሚጽፈው ግን በኤፌሶን ከተማ ከግዞት መልስ ነው ይላሉ። እንግዲህ አንዳንዶቹ በፍጥሞ ደሴት ተገለጠለት እዛው ጻፈ ይላሉ። አንዳንዶቹ no ነበርኩ ስለሚል past ስለሆነ ሐዋርያው ዮሐንስ ይሄንን ራእይ መጽሐፍ የጻፈልን በፍጥሞ ደሴት ራእዩን ተቀብሎ በኋላ ላይ ግን በኤፌሶን ነው ይላል። Okay፣ አሁን ደግሞ blueprint ኡን እናያለን። የመጽሐፉን አከፋፈል በስድስት ነው የሚከፈለው። ራእይ ምዕራፍ 1 አጠቃላይ መልእክቱን ወይም ደግሞ the revelation of Jesus Christ እናያለን። በተለይ ከ13 እስከ 16 ቁጥር ያለው ራእይ ምዕራፍ 1 ውስጥ ኢየሱስ በውበቱ እንዴት እንደተገለጠለት ለሐዋርያው ዮሐንስ እናያለን። ራእይ ምዕራፍ 2ና 3ን በተለይ አሁን የምናጠናው እሱ ላይ ነው፣ focus አድርጌ የምናጠናው በተከታታይ ቀን እሱ ነው። ምዕራፍ 2 እና 3 የቤተ ክርስቲያን ዘመን ክንዋኔ ይባላል። ከፔንቴኮስት ጀምሮ እስከ rapture ያለው የቤተ ክርስቲያን ዘመን ነው። አሁን ያለንበት ዘመን ማለት ነው። ከራእይ 4 ምዕራፍ 4 እስከ 5 ያለው ቅዱሳን በሰማይ፣ በሰማያት ማለት ቅዱሳን ወደ ሰማይ ሄደው ድህረ ንጥቀት ይባላል። ወይም ደግሞ ከንጥቀት በኋላ ያለው ኑሮ የሚያሳይ ራእይ ምዕራፍ 4 እስከ 5 ነው። ራእይ ምዕራፍ 6 እስከ 19 ይሄ በጣም ረጅም ነው። ይሄ ታላቁ መከራ ወይም ሰባኛው ሱባኤ ወይም ደግሞ ይሄ የያዕቆብ መከራ፣ የጌታ ቀን፣ የእግዚአብሔር ቀን፣ የቁጣ ቀን የተባለው ሰባኛው ሱባኤ በመባል የሚታወቀው ነው። እዚህ ራእይ ምዕራፍ 6 እስከ 19 ገብታችሁ ብታዩ የሚያስፈራ ፍርዶች እናያለን በዓለማችን ላይ። ይሄ ሰባኛው ሱባኤ የሚባል አሁን 69ኛው ሱባኤ ከአርጤክስስ ጀምሮ እስከ ኢየሱስ ክርስቶስ በመስቀል ላይ እስከሞተበት፣ በተለይ 69ኛው ሱባኤ ያለቀው ዳንኤል ያየው ራእይ 69ኛው በኢየሱስ ክርስቶስ ስቅለት ላይ ነው ያለቀው እና አሁን የሚጠበቀው ሰባኛው ሱባኤ ነው። ታዲያ ከ69ኛው ሱባኤ እስካሁን እስከ ሰባኛው ሱባኤ ያለው ጊዜ ኢየሱስ እንግዲህ ከሞተ እስከ ይሄ ሰባኛው ሱባኤ የሚባለው the Great Tribulation የሚባለው ነው። ሰባቱ ታላቁ የመከራ ዘመን የሚባለው ነው። ገና ከፊታችን ነው ያለው። ያው አንዱ ሱባኤ ማለት 7 ዓመት ነው እና 7 ዓመት የመከራ Great Tribulation የሚባለው አለ። ያ ሰባኛው ሱባኤ ግን የሚፈጸመው ገና ከንጥቀት በኋላ ነው። ግን ያ ከመምጣቱ በፊት እና ኢየሱስ በ69ኛው ከሞተ ታዲያ in between ያሉት ጊዜያቶችስ እንደውም ወደ 283 ሱባኤ አልፈዋል ይባላል። ያ የቤተ ክርስቲያን ዘመን ይባላል። ቤተ ክርስቲያን በዚህ ዘመን ውስጥ ነው ያለችው። ገና ሰባኛው ሱባኤ አልተፈጸመም። 7ቱ ዓመት መከራ ይፈጸማሉ። ሌላው ምዕራፍ 20ን ስንመለከት ይሄ ታላቁ መከራ የሚባለው ግን the Great Tribulation በሶስት ነው ሰዎች የሚከፍሉት። አንደኞቹ pre-tribulation የሚባሉት ናቸው። ቅድመ መከራ፣ እኛ እንነጠቃለን፣ መከራው ሳይመጣ በፊት እንነጠቃለን የሚሉ ወገኖች አሉ። ሌላው mid tribulation ማለት ግማሹን 3 ዓመት ተኩሉን እንቆይና በምድር ላይ 3 ዓመቱ ተኩል ላይ ሲደርስ ግን እንነጠቃለን የሚሉ ደግሞ አሉ። ሌላው post tribulation፣ ይሄ ድህረ ወይም ደግሞ በኋላ ከመከራው በኋላ ቤተ ክርስቲያን በ Great Tribulation ውስጥ አልፋ ከዛ ኢየሱስ ይመጣል የሚሉ አሉ። ይሄ እንግዲህ እዚህ ላይ የእያንዳንዱ ሰው ምርጫ ነው። እኔ ግን ያው pre-tribulation ኢየሱስ ክርስቶስ ታላቁ መከራ ከመምጣቱ በፊት ቤተ ክርስቲያንን ይነጥቃል ብለው ከሚያምኑት ወገን ነኝ። ይሄ እንግዲህ በሰባኛው ሱባኤ የሚሆነው ነው። ምዕራፍ 20ን ግን ስንመለከት እንግዲህ ከ6 እስከ 19 the Great Tribulation ካየን 20ኛው ምዕራፍ ስንመለከት የ1000 ዓመት መንግስት ክንዋኔ፣ ይሄ millennium የሚባለው ነው። ሌላው እንግዲህ ቁጥር 1 ላይ የምንመለከተው ምንድን ነው? ቁጥር 21 እስከ 22፣ እስከ ምዕራፍ 21 እስከ 22 ግን የዘላለም መንግስት አዲስ ሰማይና አዲስ ምድርን እናያለን። ስለዚህ አጠቃላይ ምዕራፉ የሚከፈለው blueprint ኡ ምንድን ነው? ምዕራፍ 1 ላይ ኢየሱስ ክርስቶስ ተገልጦ እናያለን ለዮሐንስ። ምዕራፍ 2 ላይ 3 የቤተ ክርስቲያን ክንዋኔ እናያለን። ምዕራፍ 4 5 ምንድን ነው? ድህረ መነጠቅ እናያለን። ከ6 እስከ 19 ታላቁ መከራ ወይም ሰባኛው ሱባኤ፣ 20 የ1000 ዓመት መንግስት ክንዋኔ እናያለን። 21 እስከ 22 ግን አዲስ ሰማይ አዲስ ምድር የዓለም መጨረሻ ሆኖ የሚሆንበት ነው።
እንግዲህ ቁጥር 1 ላይ ስንመለከት ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱ የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። በእርሱ የተገለጠው ይህ ነው ይላል። ይሄ በእርሱ የተገለጠው ይህ ነው፣ the revelation of Christ ነው የሚለው፣ Jesus Christ ነው የሚለው በእንግሊዝኛው። እና በእርሱ የተገለጠው እንዴት ነው? እስቲ እንመልከተው። እዚሁ ቁጥር 1 ላይ፣ ራእይ 1:1 ላይ እንዲህ ይለናል። እግዚአብሔር አብ ይላል ለኢየሱስ ክርስቶስ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ ሰጠው ይላል። ስለዚህ እግዚአብሔር አብ ለኢየሱስ ክርስቶስ ሰጠው። ከዛ ደግሞ ኢየሱስ ክርስቶስ ለመልአኩ እንደሰጠ ይናገራል። በእርሱ የተገለጠው ይህ ነው፣ ኢየሱስም በመልአኩ ልኮ ይላል። ስለዚህ ኢየሱስ ደግሞ ለመልአኩ ሰጠ። ሌላው ሐዋርያው ዮሐንስ፣ መልአኩ ደግሞ ለሐዋርያው ዮሐንስ ሰጠ። መልአኩ ልኮ ለባሪያው ለዮሐንስ አመለከተ ይላል። ሐዋርያው ዮሐንስ ተቀበለ ማለት ነው። እግዚአብሔር አብ ለኢየሱስ ክርስቶስ፣ ኢየሱስ ለመልአኩ፣ መልአኩ ለሐዋርያው ዮሐንስ ሰጠ። ዮሐንስ ለማን ሰጠ? ቁጥር 3 ላይ እንዲህ ይላል፣ ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙና በውስጡ የተጻፈውን ለሚጠብቁ ይላል እና ብፁዕ ነው ይላል። ዮሐንስ ደግሞ የሰጠው ለሚያነቡ፣ የትንቢቱን ቃል ለሚሰሙ፣ በውስጡ የተጻፈው ለሚጠብቁ፣ ለእኛ፣ ለትውልድ፣ ለ generation ሁሉ ዮሐንስ ደግሞ አስተላለፈ። እንዲህ ነው በሱ የተገለጠው ወደ እኛ የመጣው revelation of የትንቢቱ የራእይ መጽሐፍ። መገለጥ ማለት ምን ማለት ነው? እስቲ እንመልከተው። መገለጥ ማለት፣ መገለጥ revelation ማለት በግሪኩ ቃል አፖካሊፕስ ይባላል። አፖካሊፕስ ማለት መግለጥ ወይም መገለጥ ማለት ነው። በእኛ በአማርኛ ቋንቋ ራእይ ይላል። ራእይ የሚለው ጥሬ ቃሉ ደግሞ ሲተረጎም የተሸፈነውን የተሰወረውን ገልጦ ማሳየት ማለት ነው። አፖካሊፕስ ማለት በግሪክ ቋንቋ 18 ጊዜ ይሄ ተጠቅሷል። በአዲስ ኪዳን ውስጥ 18 ጊዜ ተጠቅሷል። ለምሳሌ አንድ ሶስት እነግራችኋለሁ። እንዲህ ይላል አንደኛ ቆሮንቶስ 1:7 ላይ፣ እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ወይም አፖካሊፕስ ስትጠባበቁ አንድ ጸጋ ስጦታ እንኳን አይጎልባችሁም ይላል። ሌላው ጌታ ኢየሱስ ከስልጣኑ መላእክት ጋር ከሰማይ በእሳት ነበልባል ሲገለጥ አፖካሊፕስ ይላል ሁለተኛ ተሰሎንቄ 1:7። ሌላው ኢየሱስ ክርስቶስ ሲገለጥ አፖካሊፕስ፣ ይሄ አንደኛ ጴጥሮስ 1:7። ይሄ 18 ጊዜ እንዲህ እያለ ይናገራልና አፖካሊፕስ ማለት መግለጥ መገለጥ ማለት ነው። በእርሱ የተገለጠው ይህ ነው የሚለው ለመሆኑ በእርሱ የተገለጠው ምንድን ነው? በኢየሱስ የተገለጠው በእግዚአብሔር አብ ወደ ኢየሱስ፣ ከኢየሱስ ወደ መልአክ፣ ከመልአኩ ደግሞ ወደ ዮሐንስ የመጣው ይሄ በእርሱ የተገለጠው ምንድን ነው? ቁጥር 19 ላይ ነው። ራእይ 1:19 ላይ እንዲህ ይላል፣ እንግዲህ ያየኸው ምንድን ነው? ዮሐንስ ያየው ይሄ ማለት ያየው በምዕራፍ 1 ከ1 እስከ 20 ያለውን ትዕይንቱን ሁሉ ነው የሚያጠቃልለው። በተለይ ደግሞ ምዕራፍ 1 13 እስከ 16 የኢየሱስን ውበት፣ ደምግባቱን፣ የአስፈሪነቱን ባየው ጊዜ እንደ ሞተ ሰው የሆነውን ያንን ያየውን ያሳያል። ሁለተኛ አሁን ያለውን ይለዋል። አሁን ያለውን ይሄ እንግዲህ ያየኸውን አሁን ያለውን የሚለው ራእይ ምዕራፍ 1:19 ላይ ነው። አሁን ያለው ደግሞ ምንድን ነው? የቤተ ክርስቲያን ዘመን ክንዋኔ የተባለው ነው። ከምዕራፍ 2 እስከ ምዕራፍ 3 ያለው ነው። ምዕራፍ 1 በሙሉ እንግዲህ ያየኸውን ነው። ምዕራፍ 2 እና 3 የቤተ ክርስቲያን ዘመን ክንዋኔን አሁን ያለውን የሚለው እሱን ነው። ሌላው ከዚህ በኋላ ይሆን ዘንድ ያለውን ጻፍ ይለዋል። ከዚህ በኋላ የሚለው ከራእይ ምዕራፍ 4 እስከ ራእይ ምዕራፍ 22 ያለው in the future የሚሆነውን ነገር ጻፍ ነው የሚለው። እንግዲህ በእርሱ የተገለጠው ሶስት ነገር ነው። አንደኛ በዛ ወቅት ዮሐንስ ያየው ትዕይንቱ ራሱ የጌታ መገለጥ በራእይ 1 ከ1 እስከ 20፣ አሁን ያለው ምዕራፍ 2 3ን የቤተ ክርስቲያን ዘመን ሰባቱ አብያተ ክርስቲያናትን፣ ሌላ ከዚህ በኋላ ይሆን ዘንድ ያለውን ጻፍ የሚለው ከራእይ ምዕራፍ 4 እስከ 22 ነው። መቼ ነው ለሐዋርያው ዮሐንስ ይህ መገለጥ የመጣለት? እስቲ ቁጥር 9፣ ምዕራፍ 1 ቁጥር 9 እና 10 እናንብበው። መቼ ነው ለሐዋርያው ዮሐንስ ይህ መገለጥ የመጣለት? እኔ ወንድማችሁ ይላል የሆንኩ ከእናንተ ጋር አብሬ መከራውን መንግስቱን የኢየሱስ ክርስቶስን ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር በፍጥሞ በምትባል ደሴት ነበርኩ፣ በጌታ ቀን በመንፈስ ነበርኩ ይላል። ይኸው ፍጥሞ በተባለች በእስያ አጠገብ ያለች ትንሿ ደሴት ጋር ነበርኩ ነው የሚለው። በጌታ ቀን፣ ይሄ የጌታ ቀን አማርኛው አሻሚ ነው ወገኖች። እንግሊዘኛውን ካላያችሁት የጌታ ቀን ሁለት ነው። የጌታ ቀን ትርጉሙ ሁለት ነው። በእንግሊዘኛው ግን "I was in the Spirit on the Lord's day" ነው የሚለው። ይሄ የጌታ ቀን የሚለው the Lord's day እና the day of the Lord ልዩነት አለው። አማርኛው ሁለቱንም የጌታ ቀን ነው የሚለው። The Lord's day ማለት the resurrection of Jesus Christ ማለት Sunday ነው፣ እሁድ ቀን ማለት ነው። ኢየሱስ የተነሳበት የትንሣኤ ቀን the Lord's day። ዮሐንስ እዚህ ጋር the Lord's day ነው የሚለው። በትንሣኤ ቀን በመንፈስ ነበርኩ። እኔ ጌታ ኢየሱስ በተነሳበት በእሁድ ቀን በትንሣኤ ቀን በመንፈስ ነበርኩ ነው የሚለው። The day of the Lord ግን the second coming of Christ ነው። ስለዚህ በመንፈስ የነበረው በእሁድ ቀን ነው ማለት ነው። Okay፣ እንግዲህ ያየኸውን አሁን ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ። ይሄን በሶስት ከፍለን እናያለን። አሁን በመጀመሪያ እንግዲህ ያየኸውን፣ ያየው ምንድን ነው? ምንድን ነበር ኢየሱስ ሐዋርያው ዮሐንስ ኢየሱስ ያሳየው? ይሄ የምታገኙት ራእይ ምዕራፍ 1ን በሙሉ ትዕይንቱን ልታዩት ትችላላችሁ ከ1 ጀምሮ፣ ግን በተለይ ከ13 እስከ 16 ያለውን ቁጥር ማየት ትችላላችሁ። የኢየሱስ ክርስቶስ ውበት ቁጥር 13 ላይ እንደዚህ ይላል። በመቅረዞቹ፣ ይሄ መቅረዞቹ candlesticks የሚባሉት ቤተ ክርስቲያንን ነው የሚያሳየው። በመቅረዞቹ መካከል የሰው ልጅ የሚመስል አየሁ፣ እርሱም እስከ እግሩ የሚደርስ መጎናጸፊያን የለበሰ ይላል። አሁን እዚህ ጋር መጎናጸፊያ መልበሱን ነው የሚያሳየን። መጎናጸፊያ የለበሰ ይላል። ስለ ኢየሱስ ክርስቶስ ነው። ይሄ መጎናጸፊያ spiritual significant ኡ ወይም መለኮታዊ ትርጉሙ ምንድን ነው? ዘጸአት 28:2 ላይ እንደዚህ ይላል፣ የተቀደሰውን ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት ብሎ እግዚአብሔር ያዘዋል። አሮን ያው እንደምታውቁት ሊቀ ካህን ነው እና የተቀደሰውን ልብስ እንዲሰራለት ሙሴን ያዘው ነበር እና ለምን? ለክብርና ለጌጥ ይላል። ይሄ መጎናጸፊያ የክብር ልብስ ነው። የቁንጅና የውበት፣ ለምን? ለጌጥ ይለዋል። እንደገና ደግሞ ኢየሱስ ክርስቶስ ሊቀ ካህንነት የሚያሳይ ሊቀ ካህን ለብሶ በእነዚህ መቅረዞች መካከል፣ ማለት መቅረዝ ቤተ ክርስቲያን ነች። በመቅረዞቹ መካከል የሚሄደው ሊቀ ካህናችን ኢየሱስ ነው። ዛሬም ቢሆን በእያንዳንዱ local church፣ በ universal church ሊቀ ካህናችን ኢየሱስ ክርስቶስ ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት በመካከላችሁ እገኛለሁ ያለው ጌታ ይሄንን ልብስ ለብሶ ነው የሚመላለስ። ምክንያቱም ሊቀ ካህናችን ስለሆነ ነው። ውበቱን፣ ቁንጅናው፣ ክብሩን የሚያሳየን። ሌላው 13ኛው እዛው verse ላይ ደረቱም በወርቅ መታጠቂያ የታጠቀ ነበር ይላል። የወርቁ መታጠቂያ ምንድን ነው? ይሄም ያው ከልብሱ ጋር የሚሄድ ነው። ምክንያቱም ይልበስ ልብሱን ያን መጎናጸፊያ ለብሶ እንደገና ወገቡን በወርቅ መታጠቂያ መታጠቁ፣ ይሄም የታላቅ ሊቀ ካህናት ልዩ የሆነ peculiar የሆነ high priest የሚለብሰው ልብስ ነው። በተለይ atonement የንስሐ ስርዓት በሚደረግበት ጊዜ በብሉይ ኪዳን ይሄ ከተልባ እግር እንደ ቃጫ በመሰለ የተሰራ ልዩ ልብስ ሊቀ ካህኖች የሚለብሱት ነበረ። ይህንን represent የሚያደርግ ነው ይላሉ አንዳንድ የመጽሐፍ ቅዱስ። ይሄ golden vestment ከዚህ vestment ጋር የተመሳሰለ ነው ይላሉ። እና ሊቀ ካህናት peculiar የሆነ በተለይ ታላቁ ሊቀ ካህን የሚለብሰው ልብስ ነው እና ሊቀ ካህንነቱን ነው ኢየሱስ ክርስቶስ ይሄም ወርቁ መታጠቂያ የሚያሳየው ይላሉ። ሌላው ቁጥር 14 ላይ የምንመለከተው የራሱ ጸጉር እንደ ነጭ የበግ ጠጉር እንደ በረዶ ነጭ ነበሩ ይላል። ይሄ ንጣቱ የሚያሳየው ቅድስናውን ነው። White hair ብዙ ጊዜ የሚያሳየው wisdom ን ነው ወይም ደግሞ divine nature ኡ ነው፣ መለኮታዊ nature ኡን የሚያሳይ ነው። እና ብዙ ጊዜ ይሄ white hair ወይም ነጩ ጸጉር የሚያሳየው wisdom ን፣ purity ንጽህናውን፣ ሌላው ደግሞ the dignity of age። አይታችሁ እንደሆነ እዚህ ጋር በእድሜ የሚገኝ ክብር ነው። ኢየሱስ ክርስቶስን ጥሩ አድርጎ ዳንኤል ገልጾታል። እዚህ ጋር በዳንኤል 7:9 ላይ ስለዚህ ጥቅስ ማለት ስለ white hair ሲገልጠው በዘመናት ይላል የሸመገለው ተቀመጠ፣ ልብሱ እንደ በረዶ ነጭ ነበር፣ የራሱ ጠጉር እንደ ጥሩ ጥጥ ነበር ይላል። ይሄ ጥሩ ጥጥ ማለት በጣም የነጣ ነው። ይሄ the dignity of age ን የሚያሳይ ነው። ጠቢብ እግዚአብሔር ያው ኢየሱስ ጠቢብ መሆኑን ቅዱስ መሆኑን የሚያሳይ ነው። ሌላው ስለ ዓይኖቹ ይናገራል። ዓይኖቹ የእሳት ነበልባል ይመስሉ ነበር ይላል ቁጥር 14 ላይ። ይሄ የዓይኖቹ ነበልባልነት judgment of all evil፣ ኢየሱስ ክርስቶስ በክፉ ሁሉ ላይ እንደሚፈርድና ይሄ omniscient understanding፣ omniscient ማለት ሁሉን አዋቂ ነው እና ኢየሱስ ክርስቶስ ደግሞ ሁሉም በመረዳት እንደሚያውቅ ነው። ማንም ከኢየሱስ ክርስቶስ ነገ ሊፈርድ ካለው ነገር ማንም ሊያመልጥ አይችልም። ምክንያቱም ስለ ሰው ሁሉ ስለ እያንዳንዳችን የሰራነው በቤተ ክርስቲያንም ስላለነው በዓለምም ስላሉት ኢየሱስ ክርስቶስ omniscient understanding እንዳለው ይህንን የሚያሳይ ነው። ዓይኖቹ ነበልባሎች እንደሆኑ ነው። ይሄም በዳንኤል 10:6 ላይ እንዲህ ይላል፣ አካሉ እንደ ብርሌ ይመስል ነበር፣ ፊቱ እንደ መብረቅ ምስያ ነበር፣ ዓይኖቹ እንደሚንበለበል ፋና ይለዋል። የሚንበለበል ፋና ነበሩ። ክንዶቹ እግሮቹ እንደ ጋለ ናስ ነበሩ። የቃሉ ድምፅ እንደ ብዙ ሕዝብ ድምፅ ነበር። ልክ ለዮሐንስ እንደተገለጠለት ለዳንኤልም በዛ መልኩ እንደታየው ያሳያል። ያው ጌታ ኢየሱስ ክርስቶስ አንዴ ጴጥሮስን ሰው ሁሉ ቢክድ እነዚህ ሁሉ ቢክዱ እኔ አልክድም ባለ ጊዜ ጌታም ዘወር ብሎ ጴጥሮስን ምን አለው? ዶሮ ሳይጮህ ትክደኛለህ ብሎት ነበረ። ይሄ ማለት ምንድን ነው? ገና ሊሆን ያለውን ሁሉ ጠንቅቆ ጌታ ኢየሱስ በዚህ omniscient በሆነ understanding ያውቅ ነበረ። ስለዚህ ሁሉን የመመርመር ችሎታ እንዳለው ዛሬም ጌታ ኢየሱስ ክርስቶስ በዓለም ላይ ያለውን ነገር ሁሉ በቤተ ክርስቲያን የሚሆነውን ሁሉ ያያል፣ ያውቃል። Omniscient understanding አለው። ግን የጸጋ ዘመን ሲያልቅ መፍረድ ይጀምራል። አሁን የጸጋ ዘመን። ሌላው ቁጥር 15ን እንደምንመለከተው ስለ እግሮቹ ይናገራል። እግሮቹ በእቶን ነሐስ የጋለ ናስ ይመስሉ ነበር ይላል እና እግሮቹ ይሄ ብሮንዝ፣ ይሄ ናስ ብዙ ጊዜ በብሉይ ኪዳን ስንመለከተው መሰዊያም የሚሰራው ከዛ ነው። ብዙ መስዋዕቶች እሳት የሚቃጠሉት እዛ ላይ ነበረ። የፍርድንም ምልክት ያሳያል። ፍርድነቱ በቤተ ክርስቲያን ኢየሱስ ክርስቶስ መፍረዱን ያሳያል። ማለት እያንዳንዳችን ለገሃነመ እሳትና ለመንግስተ ሰማያት ሳይሆን እያንዳንዳችን ለሰራነው ስራ የሚፈረድበት ሰዓት አለ። በአንደኛ ቆሮንቶስ ምዕራፍ 3 ከ11 እስከ 15 ብትመለከቱ በወርቅ ቢሆን በብር ቢሆን በከበረ ድንጋይ የሚሰሩ ሰዎች እሳቱ እንደሚያልፍላቸው፣ በእንጨት በሳር ወይም ደግሞ በአገዳ የሰራ እሳቱን እንደማያልፍ የሚያሳይ ነው እና እግሮቹ ናስ የሚለው ደግሞ purity ው፣ ሌላው ደግሞ strength ኡን ጥንካሬውን፣ ሌላ ጸና መሆኑን ያሳያል። ለምሳሌ ይሄ በዳንኤል 2:33 ላይ እንዲህ ይላል፣ ጭኖቹ ብረት እግሮቹ እኩሌታ ሸክላ ይላል። ይሄ እኩሌታ ብረት የሚለው ማለት ስለ ሮም መንግስት ነው የሚናገረው። በእርግጥ ብረቱ የጥንካሬ ምልክት ሲያሳይ፣ ሸክላው ግን የደካማነቱን ነው። ይሄ እግሮቹ ናስ የሚለው ምንድን ነው? ኢየሱስ ምን ያህል strength እንዳለው፣ ብርቱ እንደሆነና ሌላው purity ውን የሚያብረቀርቅ እንደሆነ ያ purity ውን የሚያሳይ ነው። Okay፣ ምዕራፍ 1 ቁጥር 15 ላይ ደግሞ ድምፁን ነው። ድምፁ እንደ ብዙ ወራጆች ውሃ ነበር ይላል። ይሄ ድምፁ በሁለት ነው የሚከፈለው። በሁለት ነው የሚከፈለው። አንደኛው ይሄ ድምፁ እንደ ብዙ አይታችሁ እንደሆነ በብሉይ ኪዳን ውስጥ በነቢያት ሲናገር፣ በካህናት ሲናገር ነው ኢየሱስ ክርስቶስ፣ በነገስታት ሲናገር ከርሟል። እነዛ ትናንሽ revelation ይባላሉ፣ ትናንሽ መገለጦች ይባላሉ። በመጨረሻ ግን በዕብራውያን 1 ከ1 እስከ 3 በልጁ ተናገረን የሚለው እግዚአብሔር ለመጨረሻ ጊዜ ለዓለም ሁሉ፣ ለቤተ ክርስቲያንም፣ ለእግዚአብሔርም ሕዝብ፣ በውጭም ላሉ ለመጨረሻ በልጁ የተናገረበት ይሄ የራእዮች የትናንሽ መገለጦች ሁሉ ተሰብስበው ተጠራቅመው አንዴ በኢየሱስ ክርስቶስ መናገሩ ይሄ እንደ ፈሳሽ ውሃ እንደሆነ ያስቀምጡታል አንዳንድ የመጽሐፍ ቅዱስ አዋቂዎች። ምክንያቱም ኢየሱስ ለመጨረሻ ጊዜ እግዚአብሔር በልጁ በኢየሱስ ተናገረን የሚለው እነዚህ በነቢያቶች ሁሉ ዛሬም እንኳን በተለያዩ ሰባኪዎች የሚናገረውን ሁሉ ኢየሱስ ክርስቶስ ግን በመገለጥ አንዴ ሲናገር የሚያሳይን ነው። ሌላው ደግሞ የክርስቶስን power በንግግሩ ላይ እና authority ውን የሚያሳይ ነው ይላሉ ፈሳሽ ውሃ የሚለው። ሌላው ቀኝ እጁ ሰባት ከዋክብት ነበሩ። ይሄ ቀኝ እጅ officially owner መሆኑን የሚያሳይ ነው። እነዛ ከዋክብቶችን ይዞ እንደነበረ እና እንደገናም ደግሞ control ማድረግ እንደሚችል የሚያሳይ ነው። በቀኝ እጁ ኢየሱስ ክርስቶስ ምንድን ነው? በአፉ በቀኝ እጁ ሰባት ከዋክብት ነበሩ ይላል። በአፉም ሁለት የተሳለ ስለታም ሰይፍ ይላል። ስለዚህ ቀኝ እጅ የሚለው የክርስቶስን authority እና ownership የሚያሳይ ነው፣ ስልጣኑ። ሌላው ቁጥር 16 ላይ የምንመለከተው ምንድን ነው? በአፉ በሁለት ወገን የተሳለ ስለታም ሰይፍ ይወጣ ነበረ ይላል። ይሄ ስለታም ሰይፍ በተለይ ስለ አንደበት የተናገረው metaphor ነው። Metaphor ይሄ አነጋገር ዘይቤ ነው እና ይሄ ስለታም ሰይፍ ስለ አንደበቱ በቃልም ይሁን በጽሁፍ የተነገረው የክርስቶስ ቃል በጠላቱ ላይ እንደሚፈርድ የሚያሳይ ነው። ብዙ ጥቅሶች አሉ። ለምሳሌ ኢሳይያስ 11:4 ላይ እንዲህ ይላል፣ በአፉም በትር ምድርን ይመታል፣ በከንፈሩ እስትንፋስ ክፉዎችን ይገድላል ይላል እና የኢየሱስ ክርስቶስን ፈራጅነት የሚያሳይ ነው። እና ስለዚህ የኢየሱስ ክርስቶስ ሁለት ስለታም ሰይፍ ያው በኤፌሶን 6:17ም ታገኙታላችሁ። በሁለተኛ ተሰሎንቄ 2:8 ላይ እንዴት በአፉ እስትንፋስ ጠላትን እንደሚመታ እናያለን። በዕብራውያን 4:12ም ላይ ደግሞ የእግዚአብሔር ቃል ምን አይነት ስለታም ሰይፍ እንደሆነ ያሳየናል። በሁለት sharp፣ በሁለት side የተሳለ። የመጨረሻው ግን የምንመለከተው ቁጥር 16 ላይ ፊቱ በኃይል እንደሚያበራ እንደ ፀሐይ ነበረ ይላል። ይሄ ፊቱ የሚያበራ የሚለው ምንድን ነው? የክርስቶስን picture የሚያሳየው ቅድስናውንና ጽድቁን ነው። ጽድቁን፣ ስለ ጽድቁ ማቴዎስ 13:43 ኢየሱስ እንዲህ አለ፣ በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ ይላል። ጻድቃን እንደ ፀሐይ ካበሩ እንግዲህ ጻድቁማ ኢየሱስ እንዴት አያበራም? ስለዚህ የኢየሱስ ክርስቶስን ጽድቅ የሚያሳይ ነው። ቅድስናውን የሚያሳይ ነው። ማቴዎስ 17:2 ላይ ትዝ ይላችሁ እንደሆነ ሶስቱን ደቀ መዝሙሩ ይዞ ወደ ተራራ ሄደ። በፊታቸው ተለወጠ ኢየሱስ፣ ፊቱ እንደ ፀሐይ በራ ይላል። ልብሱም እንደ ብርሃን ነጭ ሆነ። የኢየሱስ ፊት እንደ ፀሐይ ማብራቱ ጽድቁ የብርሃን እንደሆነ የጻድቃን ብርሃናቸው እየደመቀ ይሄዳል ይላል። ስለዚህ ስለ ጽድቁና ስለ ቅድስናው የሚያሳይ ነው።
የራእይ መጽሐፍን እንግዲህ በአጠቃላይ እነዚህን 20 ምዕራፎች ስንመለከት አብዛኛው ስለ judgment ኡ ነው የሚያሳየው። እንደዚህ ይላል ዮሐንስ፣ መጥምቁ ዮሐንስ ከመሞቱ በፊት የተናገረውን ቃል አነባለሁ። እንደዚህ ይላል ማቴዎስ 3 ከ10 እስከ 12። አሁን ይላል ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል አለ። እኔ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል ካለ በኋላ ቁጥር 12 ላይ መንሹ በእጁ ነው፣ አውድማውን ፈጽሞ ያጥራል፣ ስንዴውን በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል ይላል። ኢየሱስ ክርስቶስ ከራእይ ምዕራፍ 2 ጀምሮ እስከ ራእይ ምዕራፍ 20 ድረስ ስንመለከት እንዴት ጃጅ እያደረገ እንደመጣ እናያለን። ምዕራፍ 2 እና ምዕራፍ 3 ላይ በቤተ ክርስቲያን ላይ እንደሚፈርድ እናያለን። ይሄ ማለት ለመንግስተ ሰማያት መብቃትና አለመብቃት ሳይሆን እያንዳንዱ ቅዱሳን ድል ለነሳ የሚሰጠው ስጦታ አለ። ድል ላልነሳ ደግሞ ያው እሳቱ እንደማያልፍ። ለምን ከቤተ ክርስቲያን ጀመረ? ፍርድ ከእግዚአብሔር ቤት ስለሚጀመር ነው። ስለዚህ ራእይ ምዕራፍ 2 7 እስከ 3 ድረስ ፍርድ ከእግዚአብሔር ቤት ይጀመራል። ለእያንዳንዱ ቤተ ክርስቲያን ኢየሱስ ክርስቶስ ከ rapture በኋላ ዋጋቸውን የሚሰጠው አለ። እያንዳንዳችን ለሰራነው ስራ፣ ለተናገርነው ነገር ዋጋችን የሚሰጠን ጊዜ አለ። ይሄ መንግስተ ሰማያት ከመግባትና ከመቅረት ጋር የተያያዘ እንዳልሆነ ግልጽ ይመስለኛል። ሌላው ኢየሱስ ክርስቶስ ከራእይ ምዕራፍ 4 እስከ 16 ላይ በዓለም ሁሉ ላይ የሚፈርደው ፍርድ እንመለከታለን። ሌላው ከራእይ ምዕራፍ 17 እስከ 18 Babylonianism የሚባለው በእነሱ ላይ እንደሚፈርድ እናያለን። ሌላው ከራእይ ምዕራፍ 19 ከ19 እስከ 21 በአርማጌዶን ላይ እንደሚፈርድ እናያለን። ራእይ ምዕራፍ 20 ከቁጥር 1 እና እስከ 3 ያለውና ቁጥር 10 ላይ ደግሞ በሰይጣን ላይ እንደሚፈርድ እናያለን። ሌላው ኢየሱስ ክርስቶስ the end of millennium ምዕራፍ 20 ከ7 እስከ 9 እንደሚፈርድ እናያለን። ከዛ በመጨረሻ ላይ ግን ኢየሱስ ክርስቶስ የሚፈርደው ሳያምኑ በሞቱት ላይ ነው። ራእይ ምዕራፍ 20 ከ11 እስከ 15 ኢየሱስ እንደሚፈርድ እናያለን። ብዙ የራእይ መጽሐፍ chapter ኦቹ የኢየሱስ ፍርድን ነው የሚያሳይ። አሁን የምህረት የጸጋ ዘመን ነው። እንግዲህ አሁን መግቢያውን ይሄን ያህል ካየን አሁን ወደ ቤተ ክርስቲያን ውስጥ እንገባለን። እንግዲህ ያየኸውን አሁን ያለውን ከዚህ በኋላ ይሆን ዘንድ ያለውን ጻፍ ነው ያለው ራእይ 1:19 ላይ። እስካሁን ድረስ ስናይ የነበረው እንግዲህ ያየኸውን ያየውን ነበር። ኢየሱስ እንዴት እንደተገለጠለት በውበቱ በፍርዱ ያንን እንዳየ አየን። አሁን ደግሞ አሁን ያለውን ይላል። አሁን ያለው የሚባለው የቤተ ክርስቲያን ዘመን ነው። በእርግጥ detail ገብተን ነው ከፊታችን ባሉት ጊዜያቶች የምናየው። እኔ ግን ዛሬ highlight ያደረግኩባትን ዋና ዋናውን point አሳያችኋለሁ እንደ መግቢያ እንደ መንደርደሪያ። እና አሁን ያለው የቤተ ክርስቲያን ዘመን ክንዋኔ ይባላል። ምዕራፍ 2 እና 3 ነው። By the way ምዕራፍ 2 እና 3 የቤተ ክርስቲያን ዘመን በአራት side ነው የምንመለከተው፣ ወይም በአራት ከፍለን ነው የምናየው። እንዴት ነው በአራት ከፍለን የምናየው? ይሄ በዛን ወቅት በ Asia Minor የነበሩትን አብያተ ክርስቲያኖች አንደኛ ለማበረታታትና በንስሐ እንዲታደሱ የተናገረበት ነው፣ በዛን ወቅት ለነበሩ። ሌላው አሁን እያንዳንዱ አማኝ፣ እያንዳንዱ ክርስቲያን በእነዚህ አብያተ ክርስቲያናት አንጻር ሕይወቱን እንዲያይና እንዲመረምር ለማድረግ ነው። ምናልባት ዛሬ አንዱ ሎዶቅያ ሊሆን ይችላል፣ አንዱ ደግሞ ፊላደልፊያ ሊሆን ይችላል። ወይም ደግሞ ዛሬ እኔ ሎዶቅያ ሆኜ እንደሆነ ነገ ፊላደልፊያ ልሆን እችላለሁ፣ ነገ ሰምርኔስ ልሆን፣ ነገ ሰርዴስ ልሆን እችላለሁ። ህይወቴ የቱ ጋር ነው ያለው እያለ እንድንመረምርበት ነው ወገኖቼ። ከነዚህ ከሰባቱ አብያተ ክርስቲያናት ውጪ ግለሰቡ ሊሆን አይችልም። ሌላው ሶስተኛው point ደግሞ በዘመናት የሚነሱ local church ኦች ሁሉ፣ የትኛውም ቤተ ክርስቲያን በየትም ስፍራ የሚነሳ አብያተ ክርስቲያናት ከነዚህ ከሰባት አብያተ ክርስቲያናት ውጭ መሆን ስለማይችል እያንዳንዱ local church ራሱን በዚህ እንዲመረምር ነው። በዚህ ውስጥ ራሳቸውን እንዲመረምሩ ነው። ለ local church፣ ለግለሰብ፣ እንደገና በዛን ወቅት ለነበሩ። ሌላው አራተኛው point ግን ምን ይላሉ? ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ ወደዚህ ምድር የቤተ ክርስቲያናት ዘመናት እንዳሉ ይናገራሉ። ይሄ ዘመናት ምንድን ነው? የአብያተ ክርስቲያናት ታሪክን ስንመለከት ሰባቱ አብያተ ክርስቲያናት ከኤፌሶን ጀምሮ እስከ ሎዶቅያ ያለው ቤተ ክርስቲያን እያንዳንዱ ዘመናት እንዳሉት ይናገራል። እሱን እናያለን። እና ሰባተኛይቱ የቤተ ክርስቲያን ዘመን ላይ ሲደርስ ግን የጌታ ምጽአቱ ዋዜማ እንደሆነ፣ ጌታ ሊመጣ እንደቀረበ እናያለን። እስቲ ከኤፌሶን እንጀምር። ከኤፌሶን እንጀምራለን። ይሄ ዘመነ የ apostolic ይባላል። ዘመነ apostolic ይሄ ከ33 ዓመተ ምህረት እስከ 100 ወይም እስከ 95 ዓመተ ምህረት ያለው ነው። በጣም legalism የበዛበት ነበረ። በተለይ doctrine ንና እንደገናም ደግሞ ቤተክርስቲያንን organized በማድረግና doctrine ን በመጠበቅ በጣም legalist በነበሩበት ዘመንን የሚያሳይ ነው። ይሄ ከጥንቷ ቤተ ክርስቲያን፣ ከመጀመሪያዋ ቤተ ክርስቲያን ትንሽ አለፍ ያለ፣ ያው ግን በ first century ውስጥ የነበረ ነው። ከዚህ የተነሳ ፍቅር እየቀዘቀዘ የመጣበት ጊዜ ነበርና ያው ኤፌሶን ቤተ ክርስቲያን የዚህ ዘመንን ነው የምታሳየን። እና ኤፌሶን ማለት የስሟ ትርጉም መፈለግ ነው። ሌላው ሰምርኔስ የተባለችዋ ቤተ ክርስቲያን፣ እቺ ደግሞ ዘመነ ስደት፣ ዘመነ ስደት ማለት እነዚህ ቄሳሮች በነገሱት ከ147 ውስጥ 10ሩ አረመኔ ቄሳር በመባል የሚታወቁ ናቸው። እቺ ሰምርኔስ ቤተ ክርስቲያን በተለይ በእነዚህ 10ሩ ቄሳሮች ጊዜ የነበረችዋን ቤተ ክርስቲያን represent የምታደርግ ነች። ይህም ደግሞ ከ95 እስከ 312 ቆስጠንጢኖስ እስከነገሰበት ድረስ ቤተ ክርስቲያን በታላቅ ስደት ወደ 5 ሚሊዮን ሕዝብ ያለቀበት፣ በካታኮምቦ ሰማዕት፣ በእሳት፣ በአንበሳ፣ በአናብርት የተበሉበት፣ ክርስቲያን በታላቅ ስደት ያለፈችበት ዘመን ነው። ይሄ የሰምርኔስ ዘመን ይባላል። ይሄ በቤተ ክርስቲያን ዘመን አቆጣጠር ነው። ይሄ ደግሞ ስደተኛዋ ቤተ ክርስቲያን በመባል ይታወቃል። ያው የስሟ ትርጉም ከርቤ ይባላል። ከርቤ አይታችሁ እንደሆነ ብዙ ጊዜ ከመከራ ጋር ግንኙነት አለው። ሌላው ጴርጋሞን ቤተ ክርስቲያን፣ እቺ ደግሞ ዘመነ state religion የመጣበት፣ ቆስጠንጢኖስ ከነገሰበት በኋላ ስደት ያቆመበት ነው። ቆስጠንጢኖስ ማለት የእሑድ ቀንን ያው እና የገናን በዓል ሌሎችንም ነገሮች የተጀመሩት በቆስጠንጢኖስ ጊዜ ነው። እሑድ ቀን እረፍት ቀን አድርጎ የጀመረ እሱ ነው። ይሄ ቆስጠንጢኖስ ዘመን state religion ነው። ይሄ ትንሽ doctrinal እነዛ ኤፌሶኖች በጣም ያክሩት እንጂ እነዚህ ደግሞ ስድ የለቀቁበት ጊዜ ነው። ለ doctrine ግድ የሌላቸው የሚያመቻምቹ ሰዎች የነበሩበት ነው እና በተለይ በቆስጠንጢኖስ ጊዜ ሳይድኑ ብዙ ክርስቲያኖች ክርስቲያን የሆኑበት ነው፣ ደህንነትን ሳይቀበሉ። እና ይሄ ያው የቆስጠንጢኖስ ዘመን state religion ይባላል። ስሙ ትርጉም ጴርጋሞን ማለት ጋብቻ ነው። በሌላ ቋንቋ ከዓለም ጋር የተጋቡበት ጊዜ ነው። እሱንም detail እናያለን። ሌላው የቲያጥሮ ቤተ ክርስቲያን ነች። ቲያጥሮ ቤተ ክርስቲያን እቺ ደግሞ ዘመነ Middle Age ትባላለች። ይሄ ደግሞ በ Middle Age ጊዜ የነበረ በ590 እስከ 1517 ያለ ነው። ይሄ the corrupt church በመባል በጣም ምግባረ ብልሹ የሆነበት፣ cult የባቢሎን ትምህርት የተስፋፋበት ነው። ይሄ ያው pagan church በመባል ይታወቃል። የስሙ ትርጉም ቲያጥሮ ማለት የዘወትር መስዋዕት ነው። ይህንንም detail እናየዋለን። ሌላው the church in Sardis፣ የሰርዴስ ዘመን፣ ይሄ ደግሞ ዘመነ Reformation የነ ሉተር ዘመን ነው። ከ15 እስከ 17፣ ከ1517 እስከ 1750 ያለ ነው። በእርግጥ የ Reformation ዘመን ነው፣ ግን ደስ የሚል ነገር አለው። የሚገርመው ግን ስም አለህ ሞተህማል የተባለች ቤተ ክርስቲያን የተጠራችበት ነው። ብዙ ሉተራኖች በተለይ ከሮማውያኖች ተነጥለው በወጡ ጊዜ አብዛኞቹ የሉተር ተከታይ ይሁኑ እንጂ እንደነ ካልቪን፣ እንደነ አርሚን፣ ሌሎችም በጣም የታወቁ የእግዚአብሔር ሰዎች ብቻ ናቸው genuine የተለወጡበት፣ እነ ሉተርን ሌሎችም ጥቂቶቹ። አብዛኞቹ ግን ካላቸው ከሮማ ጥላቻና ሽሽት የተነሳ ዝም ብለው ሳይድኑ ሳይለወጡ በስመ ፕሮቴስታንት ሆነው የኖሩበት ነው። ለዚህ እንቅልፋሟ ወይም ደግሞ ስም አለህ ሞተህም አለ የተባለችዋ ቤተ ክርስቲያን ለዚህ ነው። Reformation ይባላል። ያው ሰርዴስ የስሟ ትርጉም ማምለጥ። ሌላው የምንመለከተው ፊላደልፊያን ነው። ፊላደልፊያ የተባለችዋ ዘመነ revival ወይም ደግሞ the Great Awakening የተባለው ነው። ከ1750 እስከ 1925 ያለው ነው። ይሄ በጣም የተመሰገነ church ነች። ይሄ ማለት ምንድን ነው? The ministry ማለት the missionary sent worldwide፣ በዓለም ላይ ሚሽነሪዎች በዓለም ላይ ሁሉ የተሰደዱት፣ በአፍሪካ በአሜሪካ ሁሉ ሚሽነሪ የገባበት፣ ከ Europe ወደ አሜሪካ ሁሉ የመጡበት እና ዓለም ሁሉ በወንጌል የተጥለቀለቀችበት በጣም revivalist የተመሰገነች ቤተ ክርስቲያን ነች። ማለት እቺ የዚህ ዘመን የነበረው Great Awakening ይባላል። ስለዚህ እቺ ፊላደልፊያ የስሟ ትርጉም ወንድማዊ ፍቅር ይባላል። ሌላው the church in Laodicea፣ እቺ ደግሞ high criticism የበዛባት ቤተ ክርስቲያን ነች። ይቺ ዘመን የእኛ ዘመን ነው፣ የእኛ ዘመን ነው። The church of today ማለት በእኛ ዘመን ያለች ነች። ይሄ lukewarm በራድነት የበዛበት ቤተ ክርስቲያን ዘመን ነው። ይሄ ነው እንግዲህ የመጨረሻው ዘመን ላይ ያለችዋ ቤተ ክርስቲያን በዘመን አቆጣጠር አሁን ስንመለከት የመጀመሪያው ከኤፌሶን ጀምረን እስከ ሎዶቅያ ስንመለከት የሎዶቅያ ላይ ስትደርስ ይላሉ በቤተ ክርስቲያን ታሪክ የክርስቶስ ምጽአት ከመቼውም ይልቅ ዋዜማው እንደሆነ እንደቀረበ የሚያሳይ ነው ይላሉ። በዘመን አቆጣጠር ሰባቱን አብያተ ክርስቲያናት እንዲህ ካየ እና ያው ሎዶቅያ ማለት የስሙ ትርጉም ዲሞክራሲ ወይም የሰው አገዛዝ የበዛበት ነው። እንደምታዩት ዛሬ በቤተ ክርስቲያን ክርስቶስ ከሚገዛው ይልቅ ሰው የሚገዛው ይበልጣል። Lukewarm ነው፣ ግዴለሽነት፣ careless የሚሆኑበት ዘመን ነው። Okay፣ እነዚህን ሰባት አብያተ ክርስቲያናት አንድ የሚያደርጋቸው ነገር አለ። ኢየሱስ ክርስቶስ ሲናገር ሁሉም ጋር ያለው word አለ። ለምሳሌ አውቃለሁ፣ አውቃለሁ ሰባቱም ጋር ታገኙታላችሁ። ሌላው መልአክ፣ መልአክ ሰባቱም ቤተ ክርስቲያን ውስጥ ታገኙታላችሁ። ሌላው እንዲህ ይላል፣ እንዲህ ይላል የሚለውን እያንዳንዱ ቤተ ክርስቲያን ላይ ተጠቅሶ እናገኛለን። ሌላው ድል ለነሳው፣ ድል ለነሳው ለሰባቱም የተነገረ ነው። ሌላው መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ የሚለው ለሰባቱም አብያተ ክርስቲያናት በዚህ identical ናት፣ ተመሳሳይ ናቸው። ግን እነዚህ ሰባቱ አብያተ ክርስቲያናት በሶስት ይከፈላሉ። አንደኛው መልካም ነገር ያላቸው ግን ነቀፌታም ያላቸው፣ መልካም ነገር አላቸው ደግሞ የሚነቀፉ ሶስቱ ናቸው። ኤፌሶን፣ ጴርጋሞን፣ ቲያጥሮ ናቸው። እነዚህ ተመሳሳይ ናቸው። ኤፌሶን መልካም ነገር አላት፣ ጴርጋሞን መልካም ነገር አላት፣ ቲያጥሮ መልካም ነገር አላት። በዛው አንጻር ደግሞ ይነቀፋሉ። ነቀፌታ ጨርሶ የሌላቸው በጌታ ዘንድ እነዚህ ደግሞ ሰምርኔስ እና ፊላደልፊያ በ Reformation ዘመን፣ በዚህ በ revival ኡ ዘመን ያለችዋ ቤተ ክርስቲያን እና ሰምርኔስ በስደቱ ዘመን ያለችዋ ቤተ ክርስቲያን ጨርሶ ኢየሱስ ሲነቅፋቸው አናይም። ነቀፌታ ብቻ ያላቸው እነዚህ ደግሞ ሰርዴስ ማለት በ Reformation ጊዜ የነበሩ፣ ሌሎቹ ሎዶቅያ በእኛ ዘመን ያለች ቤተ ክርስቲያን ነች። Okay፣ ጌታ አውቃለሁ የሚለውን እንግዲህ አሁን የሚመሳሰሉበት ነገር አለ ብያለሁ። ከሚመሳሰሉበት ነገር አንዱን ብቻ ወስጄ በዚህ ላይ እናገርና ወደ መጨረሱ እመጣለሁ። አውቃለሁ የሚለውን ወስደዋለሁ። አውቃለሁ ይላል ጌታ። ሁሉንም ቤተ ክርስቲያን ነው የሚላቸው። አውቃለሁ means God is omniscient። Omniscient ማለት all knowing፣ ሁሉን ያውቃል ማለት ነው ጌታ። ለዚህ ነው ሐናም አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነውና ብላለች። አዋቂ ነውና። ኤፌሶን ምንድን ነው አውቃለሁ የሚላት? ስራህን፣ ድካምህን፣ ትዕግስትህን አውቃለሁ ይላል። ወገኖቼ የምንሰራው የምንደክመውን ድካም፣ ትዕግስታችን በጌታ ዘንድ የታወቀ ነው። ሌላው ሰርምኔስን አውቃለሁ ይላታል። ምንድን ነው በሰርምኔስ አውቃለሁ የሚለው? መከራህን፣ ድህነትህን። ሰምርኔስ ቤተ ክርስቲያን በመከራ የምታልፍ ነች፣ በድህነት የምታልፍ ነች፣ አውቃለሁ ይላታል። ሌላው ጴርጋሞንን አውቃለሁ የሚላት የሴጣን ዙፋን ባለበት የምትኖረውን አውቃለሁ ይላል። ለካስ የተቀመጠችው location ኗ የሴጣን ዙፋን ባለበት ነው። By the way ወገኖቼ፣ ሴጣን is not omnipresent፣ እንደ እግዚአብሔር በሁሉ ቦታ አይገኝም። ሉሲፈር አሜሪካ ቢኖር ወይ ህንድ ሀገር ቢኖር ኢትዮጵያ የለም። መልአክ ነው፣ የወደቀ መልአክ ነው። ስለዚህ አንድ ቦታ ዙፋን አለው ማለት ነው። ስለዚህ በጣም ገዝፎና የእሱን ክፋት ስራ የሚሰራበት ቦታ ያ ዙፋኑ ባለበት ነው። ጴርጋሞን ቤተ ክርስቲያን እንደዛች አይነት ቦታ ላይ ነበረ ያለችው። ሌላው ትያጥሮን አውቃለሁ ይላል። ትያጥሮ ብዙ ነገር ነው ያላት፣ በጣም ደስ የሚል። አንደኛ ስራህን ይላታል። ሁለተኛ ፍቅርህን ይላታል። ሶስተኛ እምነትህን ይላል። ሌላው ደግሞ አገልግሎትህን ይላል። ሌላው ትዕግስትህን፣ ሌላው ደግሞ ከፊተኛው ይልቅ እንዲበዛ አውቃለሁ ይላል። ትያጥሮን ስራዋን፣ ፍቅሯን፣ እምነቷን፣ አገልግሎቷን፣ ትዕግስቷን ከፊተኛው ይልቅ እንደሚበዛ አውቃለሁ ይላታል። ሰርዴስን፣ ፊላደልፊያን፣ ሎዶቅያን ግን የሚላቸው ስራህን፣ ስራህን፣ ስራህን አውቃለሁ ይላል። እዚህ ላይ ምንድን ነው እንድናስተውል የምፈልገው ወገኖቼ፣ ጌታ አውቃለሁ ነው ዛሬም የሚለን። የምንሰራውን እንደሚያውቅ፣ ድካማችንን እንደሚያውቅ፣ ትዕግስታችንን እንደሚያውቅ፣ ምን ያህል ታጋሾች እንደሆንን፣ መከራችንን እንደሚያውቅ፣ ድህነታችንን እንደሚያውቅ፣ በሴጣን ዙፋን በነገሰበት ቦታ እንደተቀመጥን፣ ያውም ዛሬ lesbian፣ gay marriage እንዲህ በይፋ በአዋጅ በወጣበት ስፍራ እንደምንኖር እንደሚያውቅ፣ ፍቅር እንዳለን እንደሚያውቅ፣ እምነት እንዳለን እንደሚያውቅ፣ አገልግሎት እንዳለን እንደሚያውቅ፣ ምን ያህል ታጋሾች እንደሆንን፣ ከፊተኛው ይልቅ ስራ እንደበዛልንና እንደሚያውቅ እንድናስተውል ወገኖቼ፣ ጌታ አያውቅም አንበል። ጌታ ሁሉን አዋቂ ነው። ለእያንዳንዳችን ለሰራነው የማንም ዕዳ አይኖርበትም። በደቀ መዛሙር ስም ውሃ እንኳን ያፈሰስናት ያጠጣናት እያንዳንዷ በእግዚአብሔር ዘንድ credit አለው እና ስለዚህ ወገኖቼ በስውርም ይሁን በአደባባይም ለምናደርገው ነገር ኢየሱስ የማንም ባለዕዳ አይደለም፣ ዕዳችንን ይከፍለናል። ምክንያቱም ኢየሱስ ክርስቶስ አውቃለሁ፣ ሁሉንም ነገር አውቃለሁ ስለሚል ጌታ ያውቃል፣ ጌታ ያያል ብለን እንስራ። እንግዲህ ያየኸውን የሚለውን አየን። ይሄ ምንድን ነው ያየው? የኢየሱስን appearance አየን በምዕራፍ 1 ላይ። አሁን ያለው የቤተ ክርስቲያንን ዘመን አየን። ከዚህ በኋላ ይሆን ዘንድ ያለውን ይሄንን እንኳን ብዙ አልናገርበትም፣ ምክንያቱም ያ eschatology ነው። በቃ ስለ ዳግም ምጽአት መማር ነው የሚያስፈልገው። እኔ ብዙ እዛ አልገባ፣ ግን highlight የሰጠሁትን የምነግራችሁ ምንድን ነው፣ ምዕራፍ 4 ቁጥር 1 ላይ እንዲህ ይላል። ምዕራፍ 4 ቁጥር 1 ላይ ከዚህ በኋላ አየሁ፣ እነሆ በሰማይ የተከፈተ ደጅ፣ እንደ መለከትም ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለው። ና ወደዚህ ውጣ አለው ዮሐንስን። አሁን ልክ ምዕራፍ 4 ላይ ሄዳችሁ ስትመለከቱ ና አሁን ወደዚህ ውጣ አለው ያው መልአክ። ምን ከዚህ በኋላ ሊሆን ያለው ማለት ይሄ ምንድን ነው? ከዚህ በኋላ ሊሆን ያለው የሚለው የቤተ ክርስቲያን ዘመን ካለፈ በኋላ ሊሆን ያለውን ነገር እናያለን። ይሄ ምዕራፍ 1 ላይ አጠቃላይ ያው ቅድም ያየነው የኢየሱስ appearance ነው። ምዕራፍ 2 እና 3 የቤተ ክርስቲያን ዘመን ክንዋኔ ነው። ከዚህ በኋላ ሊሆን ያለው በምዕራፍ 4፣ 5 ላይ የቅዱሳን በሰማይ ድህረ መነጠቅ የሚባለው ነው።
ከዚህ በኋላ ሊሆን ያለው የሚለው ከምዕራፍ 6 እስከ 19 ታላቁ መከራ ሰባው ሱባኤ ነው። ሌላው ከዚህ በኋላ ሊሆን ያለው የሚለው ምዕራፍ 20 ላይ የሺው ዓመት መንግስት ክንዋኔ ነው። ከዚህ በኋላ ሊሆን ያለው ናና ውጣና ላሳይ የሚለው ከምዕራፍ 21 እስከ 22 የዘላለም መንግስት፣ አዲስ ሰማይ አዲስ ምድርን ነው። ጌታ ይባርካችሁ። ጨርሻለሁ።